አልፈልግም።
በመጨረሻም እሷ ወደ ጀልባ ስትወጣ እኔ የምልህ ቆይ በየመስሪያ ቤቱ CV መበተን ቢቀርብስ?
ለምን ታፍርብኛለህ?
አንተ እኮ በጣም የሚገርም ውጤት ያለ የማዕረግ ተመራቂ ነህ።
እና በማዕረግ መመረቄ ስራ ከመፈለግ ያግደኛል?
ያው በጣም ብዙ የጤና ተቋሞች የተቋቋሙት እኮ አንተ ያለህበት የእውቀት ደረጃ ላይ ለመድረስ ነው ብዬ ነው።
እና እንዴት ነው እንደዚህ ስታሞግሰኝ ምን ባደርግ ደስ እንደሚለኝ ታውቃለህ?
አንተ አትጃጃል።
ልጄ ምን ሆና ነው?
ኧረ ጋሼ እኔ አላውቅም።
እንዴት አታውቂም? ከአንቺ ጋር እንደ የዋለችው።
እንዴት ብትውልስ? ሁሉም ሰው አዋዋሉን ይመስላል እንዴ? ምን ሰይጣን ሽው እንዳላት አላውቅም። በድንገት ነው ጋግርታም የሆነችው።
እማዬ እዚህ ሆነን ከምንጨቃጨቅ ለምን የሆነችውን ጠጋ ብለን አንጠይቃትም?
ሀረግ ሀረግ፣ ልጄ በሩን ክፈችው።
ልጄ እባክሽ እባክሽ ልጄ አታስጨንቂኝ። በሩ ክፈችውና ከኔ ጋር እናውራ።
ምን ማለት ነው? ከኔ ጋር እናውራ?
ግልጽ እኮ ነው።
ግልጽማ አይደለም። እኔ አባቷ ነኝ።
እኔም እኮ እናቷ ነኝ።
ቆይ ከጭቅጭቅ ውጭ አትግባቡ። አሁን እንኳን ከሀረግ ይልቅ የራሳችሁ ጉዳይ ነው እያሳሰባችሁ ያለው። የእናንተ እንዲህ መሆን ቢሆን እሷን እዚህ ሁሉ ጭንቀት ውስጥ የከተታት።
ቆይ ልጄን ክፈችና ዋሪ ማለት ምንድን ነው ጥፋቱ? ምንድን ነው የሚያበሳጭህ?
ጥፋትማ አለው። ብንነጋገር ይሻላል። ክፈችው።
ቆይ ምን ይሻላል?
ጓደኞቿን እናውራቸው።
ከኛ በላይ ጓደኛ፣ ከኛ በላይ ቤተሰብ አላት። ምን ብለንስ እንጠይቃቸዋለን? እንዲያውም ይህን ያህል ልጃችንን ባለማወቃችን ያዝኑብናል እንጂ ምን እንፈይዳለን?
ቆይ ገንዘብ ጠይቃ ከልክልሃታል እንዴ?
ማን? እኔ አባቷ ምን ለማለት ፈልግሽ ነው?
ምን ይታወቃል?
የምትናገሪ ነገር ካለ ግልጹን ተናገሪ። አንቺ ገንዘብ ስጠይቅሽ ትከለክያታለሽ ማለት ነው?
ለምን ብዬ?
ታዲያ አንቺ የማታደርጊው ነገር እኔ በገዛ ልጄ ላይ እንዴት አደርገዋለሁ?
ቀስ እያለን በየተራ ልንጠይቃት እንሞክር አይሻልም?
አብረን ያልቻልነው
አብረን እኮ አልነበርንም። ሁላችንም የግል ጉዳያችንን አስበልጠን ነበረ።
ተሳካል።
እስቲ አዲስ ነገር ሞክሬያለሁ።
እና አይነገረኝም።
መጽሐፍ አምጥቼልሃለሁ።
አመሰግናለሁ። ስለምታስበው አስብ።
አጭሳል አጭሳለሁ።
አዎ።
እባክሽን ልጄ እባክሽ እባክሽን፣ እኔ እናትሽን ለማን ትተሽ ገና ለገና ራሷ ላይ አንድ ነገር አደረገች እያልኩ በጭንቀትና በሀሳብ እኮ አለኩልሽ። እባክሽን ልጄ ክፈችና እናውራ እባክሽ።
ልጄ ልጄ እባክሽ እባክሽን ምግብ እንኳን አትበይም። እንደው ማነው በክፉ ዓይን ያየብኝ? እንደው ምን አጉድዬብሽ ነው ልጄ? በእናትሽ።
አንድ እህቴ እኮ ነሽ። አንዴ እንኳን ፊትሽን አሳይኝ። ይህን በር ሰብሬ ከገባው ግን እገልሻለሁ።
ሀረግዬ ግድ የለሽም፣ አፍሽ ላይ ትንሽ እህል ጣል አድርጊ። ንዴትም ቢሆን እኮ ምግብ ይፈልጋል። አንቺ ደግሞ ያለብሽ እቺ ልጅ ቡዳ በልቷት ይሆን እንዴ?
መቼ ነው እውነት የምትናገሪው?
አንተ መዋሸት ግን ስታቆም።
ታውቂዋለሽ እኮ በአንቺ ጉዳይ ስንቱን ነገር እንደቻልኩ።
ቆይ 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 ቆይ፣ ምን የተደበቀ ህይወት አለኝና ነው የቻልከው?
ታውቂዋለሽ እባክሽ። አንቺ ዝርዝሩ እኮ አይጠቅምሽም።
ምን ልታስታውሰኝ ፈልገህ ነው?
አይ እንግዲህ ጻድቅ ለመምሰልማ አትሞክሪ።
አዎ በአንተ ፊት ርካሽ ነኝ። ስለወደድኩ ሁሉን ነገር ቻልኩልህ እንጂ።
አይ እንደዛ የምትይ ከሆነ በቃ አንቺም ልጅን ትይልኛል።
አንተ አባቷ እንዳልሆንኩ ለመናገር ድፍረቱ ካለህ እኔም እናቷ እንዳልሆንኩ እነግራታለሁ። አታስብ።
ወሬ ድፍረቱ ያላት አትመስልም።
አስተያየትን አልወደድኩትም።
አስተያየት አይደለም፣ ጥያቄ ነው።
በዚህ ዓመት ትጨርሳለህ?
መቼም እሳት ይዘሽ የምትዞሪው ሀገር ለማቃጠል አይደለም።
በየቤታችን ያለው መከራ ቢቆጠር ውስጣችን የተቃጠልን ሰዎች አንበዛ። በዛ ላይ ክብሪቱ ያንተ ነው።
ቆይ አንቺ ምን ጎሎብሽ ነው?
አንተ ስለጎደለብህ ነው የምታጭሰው።
ስለጎደለብኝ ሳይሆን ለራሴ ሰላም ለመስጠት ስል ነው የማጨሰው።
ታዲያ ለምን ሰላሜን ከለከልከኝ?
ሁሉም ሰው እኮ ለራሱ ሰላም የሚሰጥበት መንገድ የተለያየ ነው። በዛ ላይ ለአንዱ የሚሰራው ለአንዱ አይሰራም። ለማንኛውም ሳሙኤል እባላለሁ። ሳሚ ብለሽ ጥሪኝ።
ሀረግ።
ሀገር ወይስ ሀረግ?
ሀረግ በለኝ።
ሀገር ብልሽስ?
ስሜ አይደለማ። በማልጠራበት ደግሞ አቤት አይደለም።
ቆይ እንደው ለዛሬ ብቻ ለአሁኗ ሰዓት ብቻ ሀገር ብትሆኝስ?
ከዛ ሆድ ከሀገር ይሰፋል እያልክ ልመክረኝ።
አይ እኔ እንደዛ አላልኩም። እንደዛ አላልኩም።
እንኳን ለቤትሽ አበቃሽ። ቆይ አንዴ ውሃ ላምጣ።
ልጄ ተነሽ እባክሽን ሆስፒታል እንሂድ።
የትም መሄድ አልፈልግም።
እባክሽ ተነሽ፣ እንደዚህ ሆነሽ እኮ አታውቂም።
ከዚህ በላይ የደበቃችሁ ነገር አለ?
ምንድን ነው የምታወሪው ልጄ?
ለእኔስ እናትና አባቴ ናችሁ።
ደግሞ ይሄ ምን የሚሉ ጥያቄ ነው?
ሁሉንም ነገር ሰምቻለሁ። የሀረግ ወላጆች አለመሆናችሁንም አውቄያለሁ።
ሄሎ።
Hello፣ የሳሚ ስልክ አይደለም?
ሳሚ አሁን ማውራት አይችልም። በኋላ መልሰህ ደውልለት።
አሃ፣ ለዚህም ተደረሰ። እንድናውቅ አሳልፈህ ሰጠኸኝ። ጥሩ፣ በጣም ጥሩ።
አንቺ ያምሻል። ወንድሜ እኮ ነው።
ይሁና።
ይሁና ማለት?
ማናገር አለመፈለግን አረጋገጥኩለት።
ታዲያ ያለ ፍቃዴ ነው እንዴ ስልክ የምታነሺው?
ተሳሳት።
ታዩ በቃ።
ጥሩ አለም፣ አንቺ ጥሩ አለም።
አቤት ጋሼ።
ምንድን ነው የሰማሽው?
እጄ ላይ የወደቀውን ብርጭቆ ነው የሰማሁት።
በደንብ አድምጪኝ። የሰማሽውን ነገር ለሀረግ ትነግሪያትና ውድ ከራሴ።
መች ኑራ ነው የምነግራት።
እሱ ደግሞ ምን ማለት ነው?
ውይ ወታለች እኮ።
ምን?
ከፊታቸው አይደለም እንደ የወጣችሁ? እርስዎ እንዳሉኝ እኮ የሚላስ የሚቀመስ ይዤላት ሂጄ በሩን ከፍታ ገፍትራኝ ወጣች።
የሰው ስልክ ታነሻለሽ አዝናለሽ። Hello hello፣ ሀገር አሁን ስልክ ማውራት ስለማትችል እባክዎን ትንሽ ቆይተው ይደውሉ። ማንነቴን ለማወቅ አንድን ይጫኑ። ከሀገር ጋር ምን አይነት ግንኙነት እንዳለኝ ለማወቅ ሁለትን ይጫኑ።
ቋንቋ ለመቀየር 3ን ይጫኑ፣ አለበለዚያ ስልኩን ይዝጉት። አንቺ ተናደዋል። ማናቸው ግን እንደዚህ?
ያማል እንዴ? ምን ሆነ ነው?
በዚህ እድሜዋ ቆሻሻ ሰው ለመሆን ነበረ በአንድ ጀንበር አመሏን የቀየረችው።
ምን አለችሽ?
እንኳን ደስ ያለህ ከወንድ ከሆናልሃለች።
እርግጠኛ ሳትሆኑ አትፍረዱባት።
ከዚህ በላይ ምን እርግጠኝነት አለ? ተዋርዳ አዋረደችን፣ ክብራችን ላይ ተረማመደችበት።
ለመዋረድ እኮ ትንሽ ክብር ያስፈልጋል።
ከእሷ በላይ እኮ መታየት ያለባችሁ እናንተ ናችሁ።
ቆይ እንዴት እዚህ መጣሽ?
አጋጣሚ ነው። ማለፍ ነበር የፈለግኩት።
ማለፍ ማለት
ህይወቴንና የአእምሮዬን እረፍት የነሱኝን ጥያቄዎች ማለፍ።
እንዲህ እንደ ቀልድ
አንተ እንዴት እዚህ ተገኘ?
ከፍቶኝ ነበር። ከፍ ያለ ቦታ ተቀምጬ ወደ ታች መመልከት አስፈለገኝ።
ወደ ታች ስትል ወደ ራስ ለማለት
ወደ ክፍተቴ
እና ራስህ ምን ሆነ አገኘኸው?
ራሴንማ ከአንቺ ጋር አገኘሁት።
አቀልድ እባክህ።
ቀልድ እንደማያምርብኝ ወንድሜ ብዙ ጊዜ ይነግረኝ ነበር።
ወንድም አለ?
እየቀለድሽ ነው? ቅድም እኮ በስልክ ያወራሽ እሱን ነው።
ተቀመጭ እባክሽን። ይህን ጉዳይ አምልጦሽን ቢሆን ላረግ እንዳትነግሪያት።
ሜሪ አታስቢ፣ ብልህ እኮ ነኝ።
ምን ሆና እንደሆነ ሳትገምቺ
ሜሪ እውነት ለመናገር እንደዚህ መሆን ከጀመረች ሰነባብታለች።
ቀድመሽ ለምን አልነገርሽኝም?
አረ እንደውም ሰከን ብላን ያገኛቸዋት።
ማለት
አንድ ቀን እቃ እንድገዛላት ሱቅ ላከችኝ። ያለችኝን እቃ ይዤላት ክፍሏ ስገባ ራሷን በገመድ ልታንጠለጥል ስትል ደረስኩባት።
ተናገረኝ ብለህ ነው አምሽተህ የመጣው? የማላስብልህ ነው የሚመስልህ? አንተን ከነበርክበት ለማውጣት ስንት ነገር እንደተውኩ ታውቃለህ።
አውቃለሁ።
እና ይህን ማድረግ ለምን አስፈለገ?
ይቅርታ።
እባክህ አታስከፋኝ። እኔ ከአንተ ውጪ ማንም የለኝም። ደግሞ እጄን ስላነሳሁብህ በጣም ይቅርታ።
በሉ እየበላችሁ ሌላትሽን ብይ።
በቃ በልቻለሁ።
አረ ከጎረምሳሽ ጋር ነው።
ማሚ ምን ነክቶሻል?
አንቺ ዝም በይ።
እውነቷን ነው። መጠየቅ ካለብን እኛ ወላጆቿ መጠየቅ አለብን። የት አምሽተሽ ነው?
ሁልጊዜ እኮ አመሻለሁ። ዛሬ እንዴት ታያችሁ ማምሸቴ? ሁልጊዜ ራሱን ለሚያስቀድም ሰው ደግሞ ምንም አይነት መልስ የለም።
ይህ ሁሉ ያንቺ ስራ ነው።
ኧረ ራስህ ነው አንተ ደግሞ።
ምንድን ነው የሚያስገርም?
ይህንን መጽሐፍ ለምን እንደፈለግኩት ታውቃለህ?
ተግባራዊ የሆኑ የ psycho treatment መንገዶችን ስለሚናገር
ብቻ ሳይሆን አንድን ሰው ሰውየው በያዘው ማንነት ውስጥ ሆኖ መቀየር እንደሚቻል ስለሚናገር፣ ያው አንተ እኔን ሆነህ እንደነበረው ማለት ነው።
አንተ ላይ እኮ የሰራሁትኝ experiment አይደለም። ወንድሜ ጤናን አጥተህ ሰላም ስላልሰጠኝ
አሃ፣ ለዛ ነው research የሰራህብኝ።
እሱ እንኳን አይደለም። አጋጣሚ ርዕሱ ከመረጥኩት ጋር ስለተገጣጠመ እንጂ ከትምህርት እኮ የሚቀድመው ወንድምነት ነው።
ራስሽን ለምን ከኛ ራቅሽ?
እናንተ እኮ ናችሁ ከራሳችሁ ያራቃችሁ።
ልጅነቶቻችን ሁሉ ግልጽ ነበሩ። ምንም መደባበቅ አናውቅም ነበር። አሁን ግን አጠገቤ ሆነሽ እንኳን የሆንሽውን ነገር ማወቅ አልቻልኩም።
እኔ የምልህ የደበቀኝ ነገር አለ?
ከሆንኩትና ከምታውቀው ውጪ ነው።
የሴት ጓደኛ ምናምን።
ማ እኔ ሳሚ ነኝ፣ አውቀኸኛል።
ቅድም ታዲያ ስደውል ማን ነበር ያነሳው?
አንዴ ሽንት ቤት ደርሼ ልምጣ።
ልጄ እንቅልፍ የለሽም እንዴ?
በሀረግ ጉዳይ አንድ ሀሳብ አለኝ።
ምን?
አንድ የሳይኮሎጂ ባለሙያ እንዲያት እናድርግ።
እሺ ብላ ትሄድልናለች።
እሷ እንኳን እሺ ባትለን እዚህ ድረስ እየመጣ ትሪት እንዲያረጋት ማድረግ እንችላለን።
ከዛስ?
ከዛማ ምክንያቶቿን ማወቅ በራሱ ካለችበት ጭንቀት አንድ እርምጃ መድኃኒት ይሆነናል።
ጥሩ ሀሳብ ነው፣ ግን እናትሽን አማክሪያት። እንደለመደችው ብቻችሁን ተነጋግራችሁ ወሰናችሁ እንዳትል።
አንተ ከተስማማ ችግር የለውም፣ አሳምናታለሁ።
አቤት፣ ተሳስቷል።
አዎ፣ ፍቃዱ የሳይኮሎጂ ባለሙያ ደንበኛ በሚገባ አገልግሎቴን ያለሽበት ድረስ መጥቼ እሰጣለሁ። አዎ በቃ አድራሻሽን ላኪልኝና እመጣለሁ። Yes, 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 yes። ስራ አገኘሁኝ፣ ስራ አገኘሁኝ እኮ ነው የምልህ፣ ስራ አገኘሁኝ።
ኧረ በእናትህ ልተኛ። ኧረ በእናትህ።
ሜሮን ቤት ነው።
አፍቃሪዋ ከሆንክ እነጋሹ ቤት ስላሉ ውጭ ብታገኛት ደስ ይለኛል። በነገራችን ላይ ሜሪ በጣም ጥሩ ልጅ ነች። ስለዚህ እሷ የሆነ ነገር ሆና ማየት አልፈልግም።
አንዴ ዙሪ።
እኔን ዙሪ? ቆይ ምን ማየት ፈልገህ ነው? ዙሪ ዙሪ።
በጣም ይቅርታ ስላላወቀች ነው።
ችግር የለውም። ፍቃዱ እባላለሁ።
ሜሮን እባላለሁ።
ስላገኘሽ ደስ
የሜሮን ፍቅረኛ
ፍቅረኛ
መሰለኝ።
ለማንኛውም እንደወጣው ለማንም እንዳትናገሪ። እስክመጣ ደግሞ በታማኝነት ከጠበቅሽኝ ስመጣ ማድረግልሽን አታውቂም።
ኧረ እኔ ነጋሽ መዋሸት አልችልም፣ ይቅርብኝ።
እየተለማመኩሽ አይደለም።
ግድ የለሽም ሀረገ፣ ይቅርብኝ።
አሊያም ማሚ ከዚህ በፊት የጠፋባትን ወርቅ አንቺ እንደወሰድሽው እነግራታለሁ።
ግን እኮ
ጨርሻለሁ።
እዚህ ቤት ውስጥ አንድ ችግር አለ።
እህቴ ችግር ውስጥ ናት።
ማለቴ ያው ከእህትሽ ውጭ።
አልገባኝም ለማለት የፈለግከው።
ያው ውስብስብ ነገር እኮ አልተናገርኩም፣ ያየሁትን የተናገርኩት።
እንዴት ብትደፍር ነው አንተ የማታውቀው ቤተሰብ ውስጥ ገብተህ እንደዚህ የምትናገረው?
ድፍረት ከመሰለሽ ይቅርታ። ያው ይሄ የኔ ሀሳብ ነው።
አንዴ እኔ እናንተ ወተን ኖሮ እባክህ የቤተሰቦቻችንን ጉዳይ ተወውና የእህቴ ጭንቀት ላይ ትኩረትን አድርግ።
ምን አለ መሰለሽ፣ አንድን ሰው ማከም ስጀምር በዚያ ሰው ዙሪያ ካሉ ሰዎች ነው የምጀምረው። ይሄ ስራዬን ስለሚያቀልልኝ ማለት ነው።
ከውጭ ለቢያይን ደልቶን የምንኖር ይመስላል። አየሽ ግን ሰዎች ምን ያህል ውስጣችንን ማንበብ እንደማይከብዳቸው።
ጥፋተኛ ልታደርገኝ እየሞከርክ ነው።
አይ ክፍተታችንን እየነገርኩሽ ነው።
ማንም ምንም ቢል እኔ ሰናይት ጉዳይ አይደለም። የምኖረው ለራሴ እንጂ ለሰው ብዬ አይደለም።
እውነት ነው። ለራስሽ ብቻ ነው የምትኖሪው። ዓይንሽን ከድነሽ ስትከፍቺው እኮ ራስሽን ብቻ የምትመለከቺው።
ንዴት ግን በመወጣት የራስህን ጥፋት የምትደብቅ ይመስልሃል?
አባታችን የካንሰር በሽተኛ እንደነበር ታውቃለህ። የማይድን ህመም የሰጠውና ለሞት የዳረገው ዛሬ አንተ የለኮስከው ሲጋራ ነው። ይህ እንኳን ተፈጥሮ ለቅርብ ጓደኛ የሚመለከት አባት እጅ ላይ አርፎ የደረሰብን ጭንቀት አውቀዋለሁ። ከዚህ ጭንቀት ለማውጣት እየተፍጨረጨርኩ ባለሁበት ሁኔታ ጭራሽ አንተን የማጣበት ምክንያት ፈጠርክልኝ።
እዚህ እንዳለው እንዴት አወቅሽ?
እባክህ አንተን ብዬ አይደለም የመጣሁት።
እና ማንም ብለሽ ነው የመጣሽው?
ቤት መዋል አልፈለግኩም ነበር። ይህን ቦታ ስለምወደው ቀድሞም እኮ ብቻ ይመጣ ነበር።
እኔ የምለው ስራ ፈትነሽ ልበል?
በቅርቡ ለትምህርት ወደ ፓሪስ እሄዳለሁ። ነገር ግን ቤተሰቦች ያሉበት ሁኔታ ግራ የሚያጋባ ሆኖብኝ ልተው አስቤያለሁ።
ብቻሽን የምትፈሪ ከሆነ ግን እስከ ፓሪስ እኔ መሸኘት እችላለሁ።
ሸኝ እኮ ቤት አያደርስም።
እኔ የምልሽ ቆይ በአንቺና በቤተሰቦችሽ መካከል ምን ተፈጥሮ ነው?
ብሶቴን እየመጣው የምተነፍሰው እዚህ ስለሆነ እነዚህን ዛፎች ብትጠይቃቸው ስለ እኔ ሁሉንም ነገር ይነግሩ ነበር።
ማላደርገው እንዳይመስልሽ።
ኧረ እባክህ።
ይኸውልሽ ማልጠይቀው እንዳይመስልሽ።
እስቲ።
አንተ ዛፍ፣ እስኪ ስለ ሀገር የምታውቀውን ሁሉ ንገረኝ።
አንተ እብድ የሆንክ ልጅ።
እውነቴን ነው፣ አላውቅም።
ምናልባት ብቻዋን ሆና የምታሳልፍበት ቦታ ካለ?
አላውቅም።
እሺ፣ የቅርብ ጓደኛዋ?
አላውቅም።
ትክክለኛ እህቷ ነሽ ግን? በጣም ይቅርታ እንዳሰብሽው አይደለም። የእህትሽን ጭንቀትና ጤና ለመመለስ የግድ አንድ ማወቅ ያለብኝ ነገር ስላለ ነው።
ግን ጭንቀት ብቻ ነው ትላለህ?
አግኝተን ካላወራናት በስተቀረ ምን እንደሆነ ማወቅ አንችልም። አንቺ አትጨነቂ፣ ስትመጣ ደውይልኝ።
እሺ።
ሰላም ወይ?
ሰማዩን በእንዲህ አይነት ሁኔታ አይቻት አላውቅም ነበር።
ሁልጊዜም እንዳሉና እንደሚኖሩ የምናስባቸው ነገሮች በጠቅላላ እኮ ልብ ብለናቸው አናውቅም። በውስጥሽ ምን እያሰብሽ ነው?
ስለ ሰማዩ።
የሰማይ ስፋት ነጻነትን፣ መስፋፋትን፣ ገደብ የለሽ ስሜትንና ይቅርባይነትን እኮ ሊያጎናጽፍ ይችላል።
ሌላስ?
ከተፈጥሮና ከጽንፈ ዓለሙ ጋር ያለንን ትስስር ሊያመላክት ይችላል።
ሌላስ?
የስሜት ሁኔታን ለመወከል ይጠቅመናል።
እንዴት?
አንድ ሰው አሁን ያለበትን ጥልቅ ስሜት ለመግለጽ ሲፈልግ ምን አለ ደመና የውስጤን ቢያውቅልኝ ብሎ ሊያስብ ይችላል። Hello፣ ሰፈር ጋራው ላይ ነኝ። እሺ፣ መሄድ አለብኝ።
እና የተፈጠረ ችግር አለ?
አላወኩም። ወንድሜ ፈልጎኝ ነው።
ወደ ቤት ውሰደው።
እሺ።
ሸኝ እኮ ቤት አይደርስም ነበር።
ራሴን ሸኝ ብቻ አድርጌ አላየሁትም።
ከአንተ ጋር መሆን ከጀመርኩ ጀምሮ በጣም ቀለል ብሎኛል።
እየሳሳው ነው መሰል። በአንቺ ጉዳይ ምን እየተሰማኝ እንደሆነ አላውቅም።
የምትሄድ አይደለም አይደል? ችላ የምትል አይነት።
አልገባኝም።
ተወው በቃ።
ሰው ያስባል ብለሽ አትጨነቂ።
ምን አደረኩ ደግሞ?
ሁላችንም በአንቺ ጉዳይ ግራ ተጋብተናል። አልፎ ተርፎ አምሽተሽ መምጣትሽ አያስጨንቀንም?
አትጨነቁ፣ መጨነቅ አይጠበቅባችሁ።
ልክ ነሽ። ከኛ በላይ የሚያስብልሽ ሰው አገኘሽ አይደል?
ነይ ግቢ። መነጋገር አለብን።
ስለ ትምህርቴ ከሆነ አታስቡ፣ ትቼዋለሁ።
ስለ አንቺ ነው።
መጨነቅ አይጠበቅባችሁ።
እንዴት እንዴት ነው የምታወሪኝ? አባትሽ እኮ ነኝ።
ዛሬ ነው ትዝ ያለህ?
የስጋ ወላጆች እንዳሉ እንዳወቅሽ እናውቃለን። ይህ ደግሞ ጊዜው ሲደርስ እንነግርሻለን ብለን ነው። ስሚ ልጄ፣ አሁን ሕፃን ልጅ አይደለሽም። ሁሉን ነገር መቋቋም የምትችይበት ጊዜ ላይ ነው ያለሽው። ለምነግርሽ ነገር ጠንከር ብለሽ መቀበል አለብሽ። አንቺም የስጋ ልጃችን አይደለሽም። እኛም የስጋ ወላጅ አባትና እናትሽ አይደለንም።
ይኸውልሽ እያየሁሽ ነው። እሺ።
ምን እያደረኩ?
የምታደርጊውንማ አንቺ ታውቂዋለሽ።
እባክህ አትፍረድብኝ። ባይተዋርነት ቢሰማኝ።
ድምፅሽ ልክ አይደለም። እያለቀሽ ነው እንዴ?
ሰው አይደለሁ? ጎበዝ ነሽ።
ሁሉም ሰው እርሙን የሚያወጣበት መንገድ ይለያያል። ማን ያውቃል፣ የአምባሽ ስንቱን ሐዘን ያጥብልሽ ይሆናል።
አሁን ከሀዘን ወጥቼ አላውቅም። አሁንማ ብቸኛው ዘመድ ያዘን ሲሆን አይቀርም።
እሺ ቆይ ታዲያ እኔ ምንሽ ነኝ?
አንተማ ባለሙያ ነህ። ለአንተ ሁሉም ማድረግ ይቻላል።
የእህትሽ ጉዳይ እንዳስጨነቀሽ አውቃለሁ።
ዛሬ አንድ ልጅ በር ድረስ ሲሸኛት አይቼዋለሁ።
ፊቱን አይተሽዋል?
አይ ብዙም አላየሁትም።
እሱ ልጅ ያስፈልገናል።
እንዴት ልናገኘው እንችላለን?
የግድ በቃ እሷን መከታተል አለብን።
እንደምንከታተላት ካወቀች ግን ለእኛ ጥሩ አይደለም።
ስለ እሱ እንኳን አታስቢ። አንድ ሰው ይዘጋጃል። ባይሆን ነገ ከቤት ከመውጣቷ በፊት ደውዪልኝ። የግድ ማግኘት አለብን እሷን።
አዎ ልክ ነህ።
አልተግባባንም እኮ። ቆይ እብድ ትሁን ጤነኛ ማላቃትን ልጅ በምን ድፍረት ነው የምከታተላት?
ቀላል እኮ ነው። በቃ ከቅርብ ርቀት አሳያለሁኝ። ከዛ ቤት የምትወጣ ልጅ ካለች ትከታተላለህ። በቃ።
እኔ አላመንኩበትም።
እኔ አምኜበታለሁ።
ብታስደነግጠኝስ?
አንተ አትልመጥመጥ፣ ወንድ ልጅ አይደለ እንዴ?
ይኸውልህ እኔ ዛሬ ከሀረግ ጋር ቀጠሮ አለብኝ።
በቃ text አድርግላት፣ ቀጠሯችሁ እንደሰረዝከው ንገራት። ምን እሷስ የዚህ ፕሮጀክት አባል አይደለች እንዴ?
ቢሆንም ይኸውልህ እኔን ስጋት ውስጥ የሚከተኝ ከሆነ እሷ እዚህ ክትትል ላይ ባትኖር ደስ ይለኛል።
እሱ ያንተ ምርጫ ነው።
ቆይ እኔ እኮ ቤታቸውን አላውቀውም።
አረ በእናትህ ሰበብ አታብዛ። እኔ ከሩቅ ሆኜ ያሳያሉ። ከዛ ቤት የምትወጣ ልጅ ካለች ትከታተላለህ።
እንዴ ቆይ ማለት እስክትወጣ የምንጠብቅ ከሆነ አንተ ለምን ቆመህ አታናግራትም?
እሱ ጥሩ ሀሳብ ነው፣ ግን ባገኛትም አስጨንቄ ማቆየት አልችልም። ስለዚህ plan B ያንተ ክትትል ይሆናል።
ቆይ አንተ እስከዛ ምን ልትሰራ ነው?
ያው ሜሮንና ቤተሰቦቿን አወራለሁ።
ሜሮን ደግሞ ማናት?
ሜሮን እህቷ ነች።
አሃ፣ በእርግጠኝነት እህቷን ብለህ እንጂ ታካሚዋን ብለህ አይመስለኝም ይህንን ስራ የጀመርከው።
ትኩረት ልጅቷ ላይ ነው መሆን ያለበት። በቃ ዳይ ወደ ስራው።
ባለቤቶቹ የሉም?
ባለቤት አልመስልም? አረ ውሻ የለንም።
እዚህ ሰፈር የምታውቂው እብድ ውሻ አለ?
ጤነኛ ነሽ ወይ?
ምን ለማለት ፈልገሽ ነው?
መቼስ እብድ ውሻ ሲያካልል የሚኖር ሰው ራሱ እብድ ካልሆነ ጤንነቱን ጠርጥሬ ነው።
ልጅሽ ምን ያስደስታታል?
ምናልባት ፊልም ማየት፣
የተለያየ ቦታ መጓዝ ትወዳለች።
አላውቅም።
የምትጠላውስ?
ጩኸት።
ድመት በጣም ነው የምጠላው።
አላውቅም።
የምትናገረውን ተናገር፣ እኛ ጊዜ የለንም።
ምን ስለምትሰሩ ነው ጊዜ የሌላችሁ?
ይህን የመጠየቅ መብት የለህም።
ምን ማድረግ እንዳለብኝ የማውቅ ሰው ነኝ።
ተራ በሚመስል ጥያቄ ውስጥ ልጃችሁ ምን ያህል እንዳላወቃችሁ አተረዳኝ።
ለመሆኑ በወጉ አግኝተህ ታውቃለህ?
ያላገኛችኋትስ እናንተ ናችሁ። ልጃችሁን የማታውቋት እናንተ ናችሁ።
ልብ አድርግ።
አንዲት ልጅ ወላጆቿ ሳያውቋት፣ ሳይረዷት፣ ሳያቀርቧት ሲቀሩ እንዲህ ብትሆን ሲያንሳት ነው። ከልጃችሁ በፊት መታከም ያለባችሁ እናንተ ናችሁ።
ሐረግዬ ምን ነው ምን አገኘሽ?
ስኮላሩ ተሳካ።
እሰይ እንኳን ደስ አለሽ የኔ ውድ።
እሺ እና ማሚ የት አሉ?
ውይ አልነገርኩሽም እንዴ?
ምን?
ለስራ ለ2 ሳምንት ከከተማ እንደወጡ።
የደስታ ቀን ነው አይደል? አይመቸኝም ያልከኝ ለዚህ ነበር።
ኧረ አይደለም።
በተደጋጋሚ እየመጣሁ ብሶቴን ሳካፍል እንደ አንድ ችግር ቆጠርከኝ አይደል?
ምን እያልሽ ነው? ቆይ አንቺ
እኔ እኮ እፈልጋለሁ ያልኩህ ላመሰግንህ ነበር።
ምን አድርጌሽ ነው የምታመሰግኚኝ?
ብሶቴን ለአንተ መናገር ከጀመርኩ ጀምሮ ሰላም እየተሰማኝ ነው። በተደራረቡብኝ ችግሮች ምክንያት ራሴ ላይ ከባድ ውሳኔ ለመወሰን እያመነታሁ ሳለ ድንገት ደወልክና አስረሳኝ።
ራስሽ ላይ ምን ልታረጊ ነበር?
ደውለህ እያየሁሽ ነው ስትለኝ የእውነት እያየኸኝ መስሎ ሞት ግልግል ብዬ የነበረውን መድኃኒት በተንኩት።
ሐረግ በጣም ግራ እያጋባሽኝ ነው።
ቤተሰቦቼ በዓይን የማይታዩ የማይገኙ ተስፋ ሆነው ታዩ። ለሀዘኔም ለደስታዬም ጊዜ ያጡ። ጭራሽ ከማደጎ ቤት ወስዶ እንዳሳደጉኝ ስሰማ ህመሙ በረታብኝ።
ይኸውልሽ ሐረግ፣ ቤተሰብ እኮ በደም ዝምድና ብቻ አይመሰረትም።
ግራ ገብቶኛል። ግን ደግሞ አውቀህም ይሁን ባለማወቅ ይህን የማወራበት ጊዜ ሰጥተኛል።
እኔ ይህንን ሁሉ መከራ ማሳለፍሽን አላውቅም ነበር። በጣም አዝናለሁ።
አንድ ጥያቄ ልጠይቅህ? አንድ ሰው በተደጋጋሚ ማሰብ ምንድን ነው ትርጉሙ?
ፍቅር መሰለኝ።
እስኪ ቤታችንን ንብረታችንን ለማቆም ስንል ልጆቻችንን ጣልን። አሁን እኔ እናት ነኝ፣ የልጆችን እንኳን ፍላጎትም አላውቅ። ጨካኝ ነኝ በጣም በጣም።
በቃ ሁሉንም በጋራ እናስተካክለዋለን። ሰኒ እንደዛ አትበይ።
ጮኩባት፣ ተናገርኳት፣ ሰደብኳት፣ አንቋሸሽኳት። ወይኔ ልጄ።
በቃ ሰናይት ራስሽን አትውቀሺ። ይህ እኮ የሁለታችንም ጥፋት ነው።
መካን መሆኔን ሳምን የልጅ ፍቅር እንዳለኝ ሳቅ እግዚአብሔር ሁለት ልጆችን ባደራ ሰጠኝ። ምን ዋጋ አለው? የእግዚአብሔርን አደራ በልታ ሆንኩ እንጂ።
ይቅርታ እንጠይቃታለን።
ተገኘች?
አልተገኘችም።
ታዲያ ለምንድን ነው አጣድፈህ የጠራኸው?
በቃ ይህን ፕሮጀክት ማቆም አለብን።
እንዴ ለምን?
ቤተሰቦቿ እንኳን ልጃቸውን አያውቋትም እኮ። እነሱ ያላወቋት እኔ እንዴት ነው ችግሯን ላውቅ የምችለው?
እንደኔ አይነት ህይወት ነው ማለት ነው የምንኖረው። አይ ግጥምጥሞሽ።
እንዴት?
እኔም እንዲህ አይነት ህይወት እየኖርኩ ነው።
Hello፣ የት ነሽ? መጣሁ መጣሁ።
ይቅርታ የምታደርግልን ይመስልሃል?
ስህተታችንን ማመናችን በራሱ አንድ እርከን ይቀንስልናል።
ስንት ሰዓት ቆመን ይቅርታ እንጠይቃት?
ለይቅርታ ምን ያህል ሰዓት ብንቆይ ምን ችግር አለው?
የተፈጠረ ችግር አለ?
ሀረግ።
ሜሪ እዚህ ምን ትሰሪያለሽ?
ትተዋወቃላችሁ?
እህቴ ማለት እኮ እሷ ናት። ለመሆኑ አንተ ማን ነህ?
ወንድሜ ነው።
ሜሮን ማለት አንቺ ነሽ?
ምን? አንቺን ለማግኘት ነው እስካሁን የምደክመው?
ምን እየተካሄደ እንዳለ ልታስረዱኝ ትችላላችሁ?
ይኸውልሽ ሀረግ፣ እንደምታስቢው አይደለም።
ተጠቀምክብኝ አይደል?
ሀረግ፣ እንደምታስቢው አይደለም።
እህቴ ወንድምህን እንደምታገኘው ታውቅ ነበር?
ኧረ እኔ እሷ እንደሆነች እራሱ አላውቅም እኮ።
በጣም ታሳፍራለሽ።
ሀረግ እወድሻለሁ።
ለምን ዋሸኸኝ?
አልዋሸሁም።
ሁሉንም ታውቅ ነበር።
እኔ የማውቀው እንደምወድሽ ነው።
ሁሉንም ለመቀየር ለአፍታ ያህል ማሰብ በቂ ነበር።
ለጥቂት ቀናት የምናውቀው ሰው አይናችንን የጋረደውን መጋረጃ ገፎልናል። ስራ እያለ ልጆቻችንን ችላ ማለታችን ልክ አልነበርንም። ምንም እንኳን ወላጆቻችሁ ባንሆንም እናንተን ከመውደድ ቦዝነን አናውቅም ልጄ።
እንዳልከው መታከም ያለብን እኛ ነበርን። ይቅርታ።